ክቡር ድንጋይ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
ጌሊን ለመጨረሻ ጊዜ ተመለከትኳት። ውሻ ባልሆን ኖሮ እምባዬ ባይኔ ይንቆረዘዝ ነበር። እየተሰናበትኳት መሆኑን ብታውቅ ኖሮ ምን እንደሚሰማት መገመት አቃተኝ። ምናልባት ሰው ስለሆንኩኝ እነዚህ ሰማያዊ ብይ አይኖቿ እምባ ይወራጭባቸው ይሆን አላውቅም። ሆኖም መሄዴን እንደማትፈልገው መገመት ቀላል ነው። ምንም ሆነ ምን ወደ አዲስ አበባ በተለይም ወደ 4 ኪሎ የማደርገውን ጉዞ የሚገታ ኃይል የለም። መለየትም ቢሆን ሰው እያለው መለያየት ሞት ነው የሚለው የጥላሁን ገሰሰ ጣዕመ ዜማ ሆዴን ያንቦጫቡጮ ነበር። አንደበቴ የሰውን ልጅ ቋንቋ መናገር ቢችል፣ ጉሮሮዬም የሰውን ልጅ ዜማ የሚያንቆረቁር ቢሆን ኖሮ መለያየት ሞት ነው ለተዋደደ ሰው የሚለውን ዜማ በተመስጦ አዜመው ነበር። መለያየት ሲፊፈስ እንደሚገፋው መርግ ከባድ መሆኑን ለመጀመሪያ ጊዜ ተረዳው። የነፍሴን ጫንቃ ጎበጣት። የእግሬን ቋንጃ እንደ ተገረፈ የበገና ክር አንቀጠቀጣት። የውሻ ልቤን አኮማተራት። የጉሮሮዬ ቱቦ የጠበበ መሰለኝ። መለያየት እንዲህ የከበደኝ ውሻ ስለሆንኩ ይሆን መሰለኝ። ሰው እያለው መለያየት ብዙ ጊዜ ጎብኝቶኛል። የዛሬን ያህል ግን አልተሰማኝም ነበር። ከሰውነት ወደ ውሻነት ስመጣ እንኳ ይህን ያህል የመለየት ስሜት አልተሰማኝም ነበር። መነጠል ነጣጠለኝ፣ ከሰውነት ነጠለኝ፣ ከጌሊም ሊነጥለኝ ነው። ከጌሊ አይኖች ላይ አይኖቼን መነጠል አልቻልኩም። የአይኖቼ ጨረሮች ከአይኖቿ ጨረሮች ጋር በአንዳች ሙጫ የተጣበቁ ይመስል ተፋጠን ቀረን። የጌሊ አይኖች እንደ ልማዳቸው ቶሎ ቶሎ ቢርገበገቡም እይታዋን ከኔ ላይ ሳታነሳ ቆየች። ጠዋት ስለሆነ ጌሊ በጌጠኛ በርጩማ ላይ ከደጃፍ ተቀምጣ ፀሐይ እየሞቀች ታስተውለኛለች። የጠዋቷ ጀንበር ጨረሮች ጆሮዋን ፍም አስመስለው የሚያሳዩኝ እኔ ከፀሐይ በተቃራኒ አቅጣጫ በመሆኔ ነው። ለመጥቆር የፈለገች ይመስል ዘወትር ጠዋት ጠዋት በፀሐይ ትለበለባለች። ግሪኮች ኢትዮጵያውያንን በምትፌ ሲያሉን ፀሐይ እየሞቅን ተለብልበን የጠቆርን መስሏት እኛን ለመምሰል እየሞከረች እንዳልሆነ እርግጠኛ ነኝ። ጌሊ እንዲህ አይነት ቂላቂል የሆነች ሴት አይደለችም። መሐንዲስ ከመሆኗም በላይ የማንበብ ብቃት ያላት ሴት ናት። እናም የግሪኮችን myth በንባብ ታውቀው ይሆናል። በግሪክ myth ኢትዮጵያዊው በፀሐይ ጥግ በመንኮራኩሩ ሲያልፍ መጥቆሩን የሚያትተውን ክፍል ሳታነበው አትቀርም። የአሁኑ የናላ መንኮራኩር ግን እንኳን በፀሐይ ጥግ ሊያልፍ ይቅርና ጨረቃን ለመርገጥም አሳሩን ነው የሚያየው። ምንኛ ታላቅ ስም ነበረን! ታላቅነታችንን ከእኛ ይልቅ ባዕዳን ሳይረዱት አይቀርም። ከርሞ ጥጃ እንዲሉ እያደርን እየኮሰመንን ነው። ከሀገራችን መሬት ላይ ብቻ ሳይሆን ከአእምሯችን ላይም የተቆረሰ ነገር ሳይኖር አይቀርም። ህልምም ትልምም የለንም። የውሃ ላይን ኩበት ማዕበል እንደፈለገው እንደሚያንጓልለው ኢትዮጵያንም ጥቅመኛ እንደፈለገ ያንጓልላታል። ነፋስ እንደሚነዳው የደረቀ ቅጠል ከነፋሱ ፈቃድ ውጪ የራሱ ፈቃድ እንደሌለው እንዲሁ ኢትዮጵያም የራሷ ፈቃድ የላትም። መንገዷን መንገደኛ ይጠርግላታል። የራሷ ዱካ በቅጥረኞች ዱካ ተተምትሟል። ማንም የፈለገውን ቀኖና ወይም አይዲዮሎጂ እንደ ጨቅላ እጁን ደቅኖ እስኪያስመልሳት ይግታታል። ሕፃኑ የማስመለስ አቅም ሲኖረው፣ እርሷ ግን ይህን አቅም አታገኝም። እንደ ከሳች ላም ወደ ፈለገው እየነዳ የምትፈልገውን ሳይሆን የሚፈልገውን ያስግጣታል። የጋጠችውን የማመስኳት አቅም እንኳ የላትም። እንደ ዋዥማ ነፍቶ እስኪገላት ተጎጥራ ትንገላጀጃለች። የጎጠራት ቢያስገሳት እንኳ ሌላ ተረኛ ይጎጥራታል። ጎጣሪ ለጎጣሪ እየተቀባበሉ ሲጎጥሯት፣ ፈጣሪ ግን ለሌላ ፈጣሪ አላስረከባትም። የራስሽ ጉዳይ ያላት ይመስል። ይህን እያሰብኩ አይኖቼን ከጌሊ አይኖች ላይ ነቅዬ ፈጣሪን ከመሬት እለቅመው ይመስል ወደ መሬት ወረወርኳቸው። በፈጣሪ ምትክ መሬት ላይ ወድቆ ያገኘሁት የጋዜጣ ቅዳጅ ነው።
ውርጭ ያደረበት የጋዜጣ ቅዳጅ ወረቀት ጎኑ ተሸንትሮ ተቀዷል። ምናልባት አንዱ ለሽንት ቤት መጠቀሚያ ቀዶት ይሆናል። የጋዜጣው ቅዳጭ ባደረበት ውርጭ ምክንያት ዘይት የፈሰሰበት መስሎ አርፏል። ቀብሩ 6 ሰዓት ነው። ያኔ ክሽሽ ብሎ ይደርቅና ነፋሳት ወደ መቃብሩ ይወስዱታል። ወይም አንዱ ብድግ አድርጎ ይጠረግበትና ሰገራ ቤት ለሚሰኘው መቃብሩ ይዳርገዋል። ወጣም ወረደም ከሁለቱ አንዱ አይቀርለትም። የሚቀደው እንጂ የሚያነበው እንደማያገኝ እርግጠኛ ነው። ምክንያቱም ይህ ጋዜጣ የወደቀው ኢትዮጵያ ውስጥ መሆኑን ማወቅ አለበት። ኢትዮጵያዊ ሲከናነብ እንጂ ሲያነብ ማየት ብርቅ ነው። ኢትዮጵያዊ ሲያነብ ብርድ ብርድ ይለዋል፣ ሲከናነብ ይሞቀዋል። የቆዳው ብርሃን እንጂ የአእምሮ ብርድ አጥንቱን ዘልቆ አይሰማውም። ጥቂት ሰምቶ ብዙ ማውራት እንጂ ብዙ አንብቦ ጥቂት ማውራት፣ ብዙ አውቆ የቻለውን ማሳወቅ እንዳይችል የተደረገ ይመስላል። የቅዳጁ ጋዜጣ ዕጣ ፈንታ ከሰገራ ቤትና ከመስታወት አያልፍም። እኛ በብዛት ጋዜጣን ለመስታወት መወልወያ እንጂ ለአእምሮአችን መወልወያ ስንገዛ አይታይም። ሆኖም ጋዜጣውን ዝቅ ብዬ ለማንበብ ስሞክር አስደንጋጭ ዜና አየው። የቅዳጁ ጋዜጣ ፊደላት እንደ ኢትዮጵያና ኤርትራ ከሁለት ቢገመሱም የዜናውን መልእክት ለመረዳት አላዳገተኝም። ፊደል ገጣጥሜ ያነበብኩትን ዜና ተረድቼዋለሁ። በጥቅሉ ዜናው የሚገልጸው ከፍተኛ ብይን ስለተከናነቡ የፖለቲከኛ እስረኞች ነው። ማን ምን ያህል ዓመት እንደተቀጣ፣ ማን የሞት ፍርድ እንደተፈረደበት ዜናው የተነትንና የዜናነት አጉራውን ዘሎ ትንበያም አስቀምጧል። ከዜናው ይልቅ ያስደነገጠኝ ትንበያው ነው። ትንበያው የተፈረደባቸው የፖለቲከኛ እስረኞች ይቅርታ ጠይቀው ሊፈቱ እንደሚችሉ የሚጠቁም ነው። ይቅርታ የሚለው ቃል ያስደነገጠኝ ለመጀመሪያ ጊዜ ነው። ይቅርታ ቀልድ ነው እንዴ? ጠያቂውስ ተጠያቂውስ በሕዝብ ላይ በለበጥ እስከ መቼ ይላላጣሉ? ይቅርታ መባባል መልካም ሲሆን ይቅርታን ተገን በማድረግ በሕዝብ ላይ መጫወት ግን እስከ ወዲያኛው ያቃቅራል። እንደ ጉሽ ጠላ ጉሮሮ የሚፍቅ ቆይቶ አናት የሚያርቅ የስላቅ ይቅርታ እስከ መቼ እንጋታለን? ለዚህች አገር በሐቅ ተሟግቶ፣ ለሐቅ ተጠልቶ፣ ለሐቅ ተገፎ፣ ለሐቅ ተገርፎ፣ ለሐቅ ታንቆ የሚሞትላት ሰው ማን ይሆን? ተናደድኩ። ውሻ ባልሆን ኖሮ ብዙ ሰው ሳደብ ነበር። ከታገሉ መታገል አለበለዚያ አርፎ መቀመጥ እንጂ ሕዝብን ይቅርታ በሚል የዘመኑ forged ቃል ማታለል ምን ይባላል? እየባሰ እየነደደ መጣ። ጭንቅላቴ ቢወዝቱበት እስኪያፈላ ድረስ ጋለ። አንጎሌ እንደ ንፍሮ ሲንፈቀፈቅ ታወቀኝ። ለዚች ሀገር እንደ ማንዴላ ከ2 አስርት ዓመታት በላይ የሚታሰርላት ማን ነው? ኢየሱስን አስረው በርባንን በይቅርታ የሚለቁት ፌዘኞች እስከ መቼ ያላግጡብናል? አይሆንም ስል በውስጥ ያሻፈረኝ አልኩ። ከተፈረደባቸው የፖለቲከኛ እስረኞች ውስጥ አንዳንዶቹ በዓይነ ሕሊና የታዩኝ አያደርጉትም ስል ደመደምኩ። መታሰራቸውን አልመኝም። የእነሱ ጭንቅላት እንኳን ለዓመታት ለሰዓታት እንኳን እንዲታሰር አልመኝም። ሆኖም ፎርጅዱን ይቅርታ ጠይቀው እንዲወጡ አልሻም። ትውልዱን ቲያትር ተመልካች አድርገው ሊተውኑበት አይገባም። እስከ መቼ በፖለቲካ እንጀራቸውን ይበላሉ? እስከ መቼ በፖለቲካ ንፍሯቸውን ይቀቅላሉ? ህዝቡስ እስከ መቼ የእድር ንፍሯቸውን ይቅማል? ብጣቂውን ጋዜጣ በህሊና የጠየቅኩት አልመለሰልኝም። ጥርሴን አፏጨው። እስከ ወደቀበት አፈር ቅሜ አላመጥኩት። አኝኬ አኝኬ አጥብቄ የተፋሁት። ጌሊ አይኖቿን ጎልጉላ ትመለከተኛለች። "Oh my God, you can read, huh?" አለች በመጨረሻ። ባነበብኩት መናደዴ ሁሉ ሳይገባት አልቀረም። እኔ ግን አልመለስኩላትም። መመለስም አልችልም። አንደበቷ አንደበቴ አይደለምና። ይልቁንም በዚሁ ንዴቴ ተገፍቼ ጥያት ለመፈትለክ አሰብኩ። አዎ፣ ለመጨረሻ ጊዜ የጌሊን አይኖች አየኋቸው። ተፈትልኬ ግቢውን ጥዬ ወጣሁ። አላስቻለኝም። ከራኩ በኋላ ወደ ኋላ ዞርኩ። እንደ ሎጥ ሚስት የጨው ሐውልት መሆን ነበረብኝ። ጌሊ ግን እንደ ዛር ውልብ ብላ ተከትላኝ ከግቢው አጥር ወጥታ ኖሯል። ርቄያለሁ፣ አትደርስብኝም። ወደ አዲስ አበባ ጉዞዬን ጀምሬያለሁ። እንደ ጉግስ ሽመል ወደፊት ተወረወርኩ። 5 ኪሎ ሜትር ያህል እያለከለኩ ከተወነጨፍኩ በኋላ ይርጋለም ከተማን ወደ ቀኝ ትቻት ላልፍ ስል ቆምኩ። ወደ ከተማዋ ገብቼ ትንሽ ለመቀላወጥ አሰብኩ። ካልቀላወጡ ከ4 ኪሎ ቤተ መንግሥት ለመድረስ አቅም አይገኝም። ጎዳናውን አፈስ አፈስ እያደረግኩት ብዙ ኪሎ ሜትሮችን ስሮጥ ከቆየሁ በኋላ ዋናውን ጎዳና ትቼ ወደ ቀኝ በመታጠፍ ይርጋለም ከተማ ገብቻለሁ። መግባት ብቻ አይደለም፣ ከተማዋን አዳርሻታለሁ። የመጠየፍ ጠባዬ አልለቀቀኝም። ባልጠየፍ ኖሮ የምለቃቅመው አላጣም ነበር። ጥቂት የሚጋጥ የስጋ ቅሪት ያለበት የፍየል ጭንቅላት ከአንድ የፍየል ጥብስ ከሚሸጥበት ቤት ተወርውሮ ነበር። ነገር ግን አንድ ሶልሷላ ቡችላ በአየር ላይ ቀልቦት ተፈተለከ። ከዚህ ሁሉ በኋላ ከአንድ ስጋ ቤት ፊት ለፊት ቆሜ በመቁለጭለጭ ላይ ነኝ። ስጋ ቤት የሚለው ጽሑፍ ሲጋ ቤት ተብሎ መጻፉ አላሳቀኝም። ምክንያቱም ያለሁት አማርኛ እያጣጣረ ባለበት ደቡብ ነውና። ሲጋ ቤት ከሚለው ጽሑፍ ጎን የኖረ የበሬ ግንባር እስከ ቀንዱ ተሰቅሏል። ይርጋለም ውስጥ የበሬ ግንባር እስከ ቀንዱ መሰቀል ስጋ አለ ለማለት ነው። ልክ ጠላ አለ ለማለት ጣሳ እንደ መስቀል። ከበሬው ቀንድ ጎን የበሬ ስዕል ይታያል ብሎ መገመት ይቻላል እንጂ ስዕሉ እንኳ ከሻኛው በቀር ውሻ ነው የሚመስለው። ሰዓሊው በሬውን ስሎ ቀንዱን ረስቷል። ስጋ ቆራጩ እኔን ለማረድ የፈለገ ይመስል አይን አይኔን እያየ ቢላዋውን አስር ያፏጫል። ከረፈደ ባልደርስ ኖሮ የቁርጥ አስቆራጩ ወረፋ ስጋ በአይኔ እንኳ እንዳላይ ያደርገኝ ነበር። አዝማሚያውን ሳየው ስጋ ቆራጩ የሚጥልልኝ አልመሰለኝም። ቢያስብበት ኖሮ ብዙ የሚጣል ስጋ ነበር። አቤት የሰው ንፍገት! በሱ ቦታ ውሻ ቢቆም ኖሮ ብንቀሳቀስ ሳይሻል ይቀራል። ምን አለ ቢጥልልኝ? ስንት የሚጣል ነገር እያለ። ክፉ ስጋ ቆራጭ፣ ፊቱ ላይ ክፋቱ በግልጽ ይታያል። ሄድኩለት። እንዴት ይርጋለም ውስጥ ይርበኛል? ገና ከጅምሩ እንዴት ተሰቃየው። በዚህ ሁኔታ አዲስ አበባ እንዴት እንደምደርስ ሳስበው ጭንቀት ለቀቀብኝ። ከተማዋን ለቅቄ ከመውጣቴ በፊት ጥቂት እድሌን ለመሞከር አሰብኩ። ስጋ ቤቶችንና ሆቴሎችን አንድ ዙር አዳረስኳቸው። የማታ የማታ በለስ ቀናኝ። በአንዲት አሮጊት ቤት በኩል ሳልፍ የድሃ ጫማ የመሰለ መናኛ ስጋ ወረወረችልኝ። አሮጊቷ እየተራገመች ነበር ስጋውን የወረወረችልኝ። እንደ ገመትኩት ስጋውን የገዛላት ሰው የማይሆን ነገር አምጥቶላት መሆን አለበት። ሰው እንዴት በገንዘቡ የሚፈልገውን አይገዛም? ጥሩ ስጋ ለማስቆረጥ የቡና ነጋዴ መሆን አለብኝ። ይኸው እኔስ አልበላውም፣ ይህን እንኳን ሰው ውሻም አይነካው ትላለች። ወደ ቤት ገብታ ያለችውን አልሰማኋትም። አሮጊቷ አሳዘነችኝ። የቆጫት ይመስል መታ ቆማ ስበላ በተመስጦ ታየኝ ነበር። እንደገና አታነሳው ነገር። ይኸውላችሁ ለውሻ ጥየዋለሁ፣ ተጠቀሙ። እንደገና ከመራቤ በፊት ጉዞዬን ልቀጥል። ስጠግብ ጊዜና የይርጋለም ውበት ቁልጭ ብሎ ይታየኝ ጀመር። የተመሰረተችው በራስ ደስታ ዳምጦ አማካኝነት በ1923 ዓ.ም. ይሁን እንጂ እድገቷ እንዳመሰራረቷም እንደ ዕድሜዋም አይደለም። ድንጋይ የተረበረበባቸው አሮጌ የቆርቆሮ ጣራዎቿ ጥንታዊነቷን ይመሰክራሉ። የነ ደበበ ሰይፉ አገር ይርጋለም። ደበበ ሰይፉ ሲነሳ ወርቃማ ግጥሞቹ ትዝ አሉኝ። ሰው እያለው ካነበብኳቸው ግጥሞቹ ውስጥ ይርጋለም የሚለው ግጥሙ ታወሰኝ። ጥቂት ወርቃማ ስንኞቹን አስታውሳችኋለሁ። ዋ ይርጋለም የልጅነቴ ህልም ቀለም፣ ዓይኔን የከፈትሽው ጨረር፣ ወርቃማይቱ ጀንበር፣ እጽዋት ሥራ ስር ፍራፍሬ፣ ዶቅማ ጎደሬ እንጆሬ፣ የቅጠል እንግዳ የኩል ቤት እንሰት ቡና ቡና እንሰት፣ ሲያለብስሽ ሲያከናንብሽ፣ ሲሞሽርሽ ሲያደምቅሽ፣ ላያከብርሽ ካባውን ሲያጠልቅልሽ፣ ላይሾምሽ ዛሬ ባስተውል ታዘብኩሽ። የተፈጥሮን ቢልታ ጥሩምባ፣ አረንጓዴ ቢጮ ባንቺ እምባ፣ ማንስ ነቅቶ እህል ይልሽ፣ ማንስ በቅቶ ሊታደግሽ፣ ናፈቅሽኝ እንደ ገሰገስኩ አጠገብሽ በደረስኩ፣ ጭቃ ኮረት ፍራሽ ዝገት ሁነሽ ሳገኝ ምን ይዋጠኝ፣ አባወራው እንደሞተበት ወራሽ እንዳለማበት ሲያይ ስትዘነጣጠይ የሚጠግንሽ ጠፋ ወይ? ሌሎቹ ስንኞች ተዘነጉኝ። እነዚህንም ማስታወሴ የሚገርም ነው። ውሻ ስሆን የማስታወስ ብቃት እየጨመረ መጣ ልበል። ሌላ ስንኞች እንደ ዶቅማ ፍሬ አይምሮዬ ውስጥ ተንዠረገጉ። እጽዋቱን ተመርኩዘሽ ተነሽ እባክሽ ተነሽ፣ ይርጋለም ዋ ይርጋለም፣ የልጅነቴ ህልም ቀለም፣ ዓይኔን የከፈትሽው ጨረር፣ ወርቃማይቱ ጀንበር። የይርጋለም ውበት የጀቦ ናት አረንጓዴ ልብሷ ነው። ይርጋለም እንደ ባቢሎን በሁለት ወንዞች መካከል የተኛች ከተማ ናት። ወንዞቹ ኤፍራጥስና ጤግሮስ ቢሆኑ ኖሮ ይርጋለምን ባቢሎን እላት ነበር። ነገር ግን ይርጋለም ባቢሎን አይደለችም። በሁለት ወንዞች መሃል የተገማሸረች ገነት ናት። ወይማና ወመሌ የሚባሉ ወንዞች መሃል አድርገው የሚያረሰርሷት ገነት። ወመሌ እላይ አካባቢ አፖሎ የሚባል ስም አለው። ከተራሮች ሲመጣ ይርጋለምን መዞር ሲጀምር ዋመሌ ይባላል። ወይማን በበኩሉ እላይ ሲመጣ አባ ካሳ የሚባል ስሙን ወደ ወይማ ይቀይራል። ከተማዋን በግራና በቀኝ ከከበቡ በኋላ ጌዳኦ የሚባል የጋራ ስም ይቀዳጃሉ። ከመሃል በቀኝ ከከበቡ በኋላ ከመሃል ከተማው ሁለቱ ወንዞች ተገናኝተው ጌዳኦ እስከሚሰኙበት ያለው ቁልቁለት በረዶ ቢኖረው ኖሮ ጥሩ መንሸራተቻ ይወጣው ነበር። ነፍስ እስኪጠፋ ያንደረድራል። እኔም መራመድ አልቻልኩም። እንደ ተፈነቀለ ናዳ ያለ ፈቃዴ እየተንከባለልኩ ከድልድዩ ደረስኩ። ከድልድዩ እስከ ፍል ውሃው መገንጠያ ያለው አቀበት ነጭ ላብ ያጠምቃል። መኪኖች እንደ አሮጊት ያቃስታሉ። ጋሪዎች ይንቋቋሉ። ጋሪ እየጎተቱ የሚቅመደመዱትን መከረኛ ፈረሶች ሳይ ወደ ፈረስነት ባለመለወጥ የተጽናናው። ወደ ፈረስነት ተቀይሬ ቢሆን ኖሮ ይሄኔ አንዱ እስክገጣጠብ እየገረፈ ሲጭነኝ ይኖር ነበር። አንደኛው ፈረስ ክፉኛ ተገጣጥቧል። የተጫነውን ይዞ መንቀሳቀሱ ገረመኝ። ፈረሱ ወደፊት ሲስብ ጋሪው ወደ ኋላ ይስበዋል። ጋሪ ገፊው ርኅራኄ የሌለው ሰው መሆኑ በግልጽ ያስታውቃል። ገጣባ ገጣባውን ባለንጋ ይመሸልቀዋል። ይህ ፈረስ ይህን አቀበት ሳይጨርስ ነፍሱ ሳትወጣ አይቀርም። ሂድ እያለ ጋሪ ገፊው ሾጥ ያደርገዋል። መግረፉን እያሰበ የሚያደርገው አይመስለኝም። እጁ ብቻውን ሳይለማመደው አይቀርም። ይሄ ጋሪ ነጂ እንደገና መወለድ ወይም rebirth የሚባለው የምስራቆች ፍልስፍና መሰረት እንደገና ፈረስ ሆኖ ከተፈጠረ የሚገርፈው ፈረስ ጋሪ ነጂ ሆኖ መፈጠሩ አይቀርም። ያኔ ፈረስነት ምን እንደሆነና ነጂነት ምን እንደሆነ ይረዳው ይሆናል። ግፉን ማየት ሲያንገሸግሸኝ አልፌያቸው ሄድኩ። ፈረሱን በኢትዮጵያ ነጂውን በመሪዎቿ ቦታ መስዬ አሰብኳቸው። ቁስሏን እየነኩ የሚነዷት ሀገርና ግርፊያቸው የማይሰማቸው መሪዎቿ በዚህ ፈረስና በዚህ ጋሪ ነጂ ውስጥ ታዩኝ። ጉዞዬን ቀጥያለሁ። ይርጋለምን ወደ ኋላዬ እየተውኳት ነው። አፈሩ ቀይ በመሆኑ የሰዎቹ ጫማም ሆነ ልብስ በቀይ ቀለም የተሸበረ ነው። ከተማዋን ወደ ኋላዬ ትቻት ወደ ሐዋሳ ጉዞዬን ቀጥያለሁ። ግራና ቀኝ የጢስ ኩታ የተጎፋፈኑ ጎጆ ቤቶች ይታዩኛል። ከታዛቸው የእንሰት ተክል አይጠፋም። በእንሰቶቹ ሰፋፊ ቅጠሎች ታጅበው ሲታዩ ሻሞላውን የመዘዘ የጥንት ወታደር ይመስላሉ። ክንፋቸውን የዘረጉ መላእክት ከመሰሉት የእንሰት ተክሎች መሃል አረንጓዴ የቡና ተክል ማየትም ብርቅ አይደለም። ጫት የጫኑ ሚኒባሶች እያለፉኝ ወደ ሐዋሳ ይወነጨፋሉ። አንደኛው ለጥቂት ነበር የሳተኝ። ሚኒባሶቹ በነዳጅ ሳይሆን በጫት የሚሰሩ ይመስል መርቅነዋል። የመረቀነ ሚኒባስ እንዳይጨፈልቀኝ ዳር ይዤ ወደ ሐዋሳ መንቶስቶሴን ተያይዤዋለሁ። ከይርጋለም እስከ ሐዋሳ ባለው አውራ ጎዳና ላይ አፖስቶ፣ አንፈራራ፣ ሞርቸ፣ ሀቤላ፣ ቱላ እና ሞኖፖል የሚባሉ ትናንሽ የገጠር ከተሞች አሉ። የይርጋለም ከተማ ከሐዋሳ በዲላ በኩል ወደ ሞያሌ ከሚወስደው አውራ ጎዳና አፖስቶ ላይ በሚገነጠል መንገድ ገባ ብላ እንደምትገኝ ተገነዘብኩ። ልክ እንደ ሐሞት ከረጢት ለብቻዋ ቁጥር ብላ። ከይርጋለም እስከ ሐዋሳ ባሉት ትናንሽ ከተሞች ያየኋቸው ቤቶች ተመሳሳይ ናቸው። ሁሉም አሞራ ክንፍ። በቤቶቹ ግድግዳ ላይ በቀይ አፈር በተሳሉት ስዕሎች እየተዝናናው መንገዴን ቀጥያለሁ። አሁን የምመለከተው ስዕል ሰው ብሆን ኖሮ በሳቅ ፍርስ ያደርገኝ ነበር። አንድ አዳኝ የሆነ አውሬ ሲገድል የሚያሳይ ስዕል ነው። አውሬው ነብር ወይም አንበሳ ነው ብዬ ገመትኩ እንጂ ሸለምጥማጥ ይሁን አነር አይለይም። ተኳሹ ተንበርክኮ በመተኮስ ላይ ነው። ወደ አውሬው ግንባር የሚተለተለው የጥይት ሩምታ በሰልፍ የሚበር የዝንብ መንጋ እንጂ ጥይት አይመስልም። በአውሬውና በጠመንጃው መካከል ያለውን መቀራረብ ሳይ አዳኙ ጠመንጃውን ለአውሬው የሚያስጎበኝ እንጂ የሚተኩስበት አይመስልም። ይህን ሳልፍ ግድግዳቸው ላይ እስከዛሬ ተረስተው ያልተነሱ የምርጫ ምልክቶች ተመለከትኩ። የቅንጅት የድል ምልክት ከሁለቱ ጣቶች አንዱ ተቆርጦ ተመለከትኩ። ሌላም በእበት ጠፍቶ ጥቁር ጥጃ የሚመስል ንብም ከጎኑ አለ። 97ን አስታወሰኝ። ልክ እንደ 97 እኔም ይህን ቤት አልፌው ሄድኩ። በየሄድኩበት እንዲህ እንደቆምኩ መቼ አዲስ አበባ እንደምደርስ እንጃልኝ። ሹልክ ቅምስ ጠጅ ቤት የሚል ጽሑፍ የተሰቀለበት ቤት አይቼ እንደገና ከቆምኩ በኋላ ጉዞዬን ቀጠልኩ። በየቆምኩበት ፊደል ማረሙ ሰልችቶኝ እንጂ ይሄኛውም በትክክል አልተጻፈም ነበር። ሹልክ ቅሚስ ጠጅ ቤት ተብሎ ነው የተጻፈው። እናቴ ሆዴ ውሻነት እየጠናብኝ ነው እንዴ? ምነው አርፌ ጉዞዬን ብቀጥል? ቢያንስ ሐዋሳ ገብቼ ማደር አለብኝ።